ኢሳ ዓለይሂ ሰላም ምን ብሏል? አንተና እናትህን አምልኩኝ ብለሃልን ብሎ አላህ ሲጠይቀው አረ እኔ አላቅም ነው የሚለው። መላኢካዎችም ልክ እንደዚሁ ሲጠየቁ አረ እኛን አይደለም ጂኖችን ነው ሲያመልኩ የነበረው ይላሉ። ይህ ነው እንግዲህ ያለው ተጨባጭ ሁኔታ ማለት ነው። አላሁ ሱብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ምን ብሎ አዘዛቸው? ምን ስላላቸውስ ጸጉራቸው ሸበተ? አቡበክር ስዲቅ ረዲየላሁ አንሁ ምን ይላቸዋል? ያ ረሱላላህ፣ አንቱ ያላህ መልእክተኛ ሆይ ጸጉሮት ላይ ሽበት አየሁሳ አላቸው። ከዛ በፊት ሽበት አልነበራቸው። አላህ ምን ብሎ ስላዘዛቸው ነው?
فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير።
እንደ ታዘዝከውም ቀጥ በል፣ ካንተ ጋር ያመኑትም ቀጥ ይበሉ፣ ወሰንን አትለፉ፣ እርሱ የምትሰሩትን ሁሉ ተመልካች ነውና። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሱረቱ ሁድና እህቶቿን ያሸበቱኛል። አገራችን ላይ ድንበር ስለሚታለፍባቸው ማለት ነው። ቀጥታ እስቲ ወደ እነዚህ መንዙማዎች እንግባ። ቃጥባሪ አካባቢ ከሚባሉት መንዙማዎች ውስጥ እሳት ነው ፍቅር በሚል አርስት ከተገጠመው ውስጥ ምን ይላል? ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ወደ ጀይላኔ ቢወረውረው ለውሀል መሕፉዝን አስመረመረው፣ በዓለም ተሹሞ ብዙ ጉድ እያስወገዱ በባግዳድ ምድር ሰለላሁ ዐለይሂ ወሰለም እሳት ነው ፍቅር። እንግዲህ ለውሀል መሕፉዝ የተከበረ የአላህ ኪታብ ምን እንደሚከሰት ሁሉ የተጻፈበት አላሁ ሱብሓነሁ ወተዓላ ዘንድ የሚገኝ ነው። አብዱልቃድር ጀይላኒ ደግሞ ማለት የጀነት ይሁኑ የጀሃነም ይሁኑ ምናቸው የማይታወቅ፣ ሐታና አቡበክርና ዑመርና ዑስማንና ዓሊ ስንት በጀነት የተመሰከረላቸው ሶሃባዎች በረሱል ሰለላሁ ዐለይሂ ወሰለም ዘመን እንዲህ ድንበር አልታለፈባቸው። ዛሬ ግን ምን ታያለህ? ወደ ጀይላኒ ቢወረውረው ለውሀል መሕፉዝን አስመረመረው ይላል። እንግዲህ ሁለተኛው ስንኝ ምን ይላል? ይሄ ደግሞ ጎጃም አካባቢ የሚባል ነው። አሉ ደጋግ ጎበዞች በየወንዛ ወንዙ እንደ ጥቅምት ማር የተንቆረዘዙ እንደ ታፋ ቁስል የሚነዘንዙ እንደ ወለዱት ልጅ አላህን የሚያዙ። ተመልከት፣ እንደ ወለዱት ልጅ አላህን የሚያዙ። እዚህ ጋር ይሉ ይሆናል እነሱ ምን ብለው፣ አይ የሚሉትን እኮ አላህ ይቀበላቸዋል ለማለት ፈልገን ነው ይሉ ይሆናል። ግን እንደ ወለዱት ልጅ አላህን የሚያዙ የሚለው አደብ ነው እንደ ሸሪዓ ሲታይ? ሌሎች ሃይማኖቶች ለአላህ ልጅ አለው ስላሉ አይደል እንደኛ ይሄን ያህል የምንቆጣው? አላህ ልጅ የለውም ሚስት የለውም የተባለው ማን ነው ደግሞ አላህን የሚያዘው? ምን ለማለት ተፈልጎ ነው? ይህ ነው እንግዲህ ድንበር ማለፍ። አንድ ላይ ማስረጃዎቹ ይመጣሉ። አሁንም እዛው ቃጥባሪ አካባቢ አቦል ጀበል በመባል የሚታወቁ አሉ። ለሳቸው ደግሞ የተገጠመው ግን ድንበር ያለፈበት ግጥም ልብ ብላችሁ ያዙ። ሽሊላህ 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 ኢማሙ ግቡልን፣ ሙሐመድ ነው ዋናው፣ እስቲ ላነሳሳው የኔ አቡል ጀበል፣ ፍቅሩ በልቤ ውስጥ እንደ ሳት ይቃጠል፣ ጠበሉን ገብቼ ታጥቤ ልወልወል፣ የቀረውን ትቼ የእርሱን ቃል ልከተል። ተመልከቱ፣ ነቢያችንን አይደለም የተፈለገበት ሰለላሁ ዐለይሂ ወሰለም። የነቢያችንና የአላህን ቃል ብቻ ነው ሙሉ ለሙሉ የምንከተለው። ሐታ የነቢያችን ሰለላሁ ዐለይሂ ወሰለም ሰሂህ ሐዲስ፣ ሐሰን ሐዲስ ካላገኘን ደኢፍ ሐዲስን እንኳን አንሰራበትም። እዚህ ጋር ግን የቀረውን ትቼ የእርሱን ቃል ልከተል፣ ፍቅሩ በልቤ ውስጥ እንደ ሳት ይቃጠል። ሙሀባ ኢባዳ ነው። አላህ ለዛቱ ሲባል ይወደዳል። ከአላህ ውጭ ያሉት እስልምናን ላላህ ስንል ነው የምንወደው። መላኢካዎችን ላላህ ስንል ነው የምንወዳቸው። ነቢያትን ላላህ ስንል ነው የምንወደው። ወልዮችን ሷሊሆችን ላላህ ስንል ነው የምንወደው። አላሁ ስብሓነሁ ወተዓላ ምን ይላል?
ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله።
ከሰዎችም ከአላህ ሌላ ባላንጣዎችን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያ ያመኑት ግን አላህን በመውደድ ከነርሱ ከነማ ከነዛ ከመጀመሪያዎቹ ይበልጥ የበረቱ ናቸው። አሁንም እዛው ቃጥባሬ ሳንወጣ ሽሊላህ ኢማሙ የሚለው መንዙማ ላይ ሽሊላህ ኢማሙ ግቡልን መተኮስ ጀመረ የፍቅር ተኳሹ በወዳጆቹ ልብ እንደ ምንጭ ፈሳሹ የረሱል መስለኔ አልጋውን ወራሹ የልብን መርማሪ እሱ ነው ፈታሹ። የአላህ ባሪያዎች ትያላችሁ እዚህ ጋር የልብን መርማሪ እሱ ነው ፈታሹ። አላሁ ስብሓነሁ ወተዓላ ደግሞ ምን ይላል? ኢነሁ ዓሊሙን ቢዛቲ ሱዱር፣ እርሱ በልቦች ውስጥ ያለውን ሁሉ አዋቂ ነው። ብቸኛው አዋቂ አላሁ ስብሓነሁ ወተዓላ ብቻ ነው። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም በሕይወት በነበሩበት ዘመን ማን ውስጥ ያለውን ልብ፣ ሶሃባዎቻቸው ልብ ውስጥ ያለውን አያውቁም ነበረ፣ አላሁ ስብሓነሁ ወተዓላ ካሳወቃቸው ውጭ ማለት ነው። በመቀጠል እዛው ቃጥባሪዎች አካባቢ ሸሊላ ኢማሙ የሚለው መንዙማ ላይ፣ እዚህ መንዙማ ላይ ስሙት ምን እንደሚል። የፍቅርህን ጥም አይበርድም በውሃ፣ አንተን የወደደ አይባልም ድሃ፣ ትረዳ የለም ወይ ከየትስ በረሃ፣ ሊጋባ ነህ አሉ ያ ረሱል ያጠሃ። ከአላህ ውጭ ረዳት አለን? እኛ ሙስሊሞች ከአላህ ውጭ ረዳት እንደሌለ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እናመልካለን፣ አንተንም ብቻ እርዳታ እንጠይቃለን፣ አንተ ብቻ ነህ ረዳት ብለን እሱ ላይ ነው ተስፋችንን ምንጥለው። ይሄ ነቢያችንን ሰለላሁ ዐለይሂ ወሰለም ነው የለመኗቸው። ምን ብለው? ትረዳ የለም ወይ ከየትስ በረሃ። አላሁ ስብሓነሁ ወተዓላ ደግሞ እሳቸው ምንም ማድረግ እንደማይችሉ ከዚህ በታች ኢንሻአላህ ምንመጣበት አያ አለ። ምንመካው እኛ ምንረዳው ባላህ ብቻ ነው። ሌላ ወሎ አካባቢ ከሚባል መንዙማ ውስጥ እንዴት ነው ባያሌው የሚል አንድ መንዙማ አለ። እዛ ላይ ምን ይላል? ላንተ ነው በማለት ከውኑን ያስረከበው ጌታዬዋ፣ ጌታዬዋ የሚሉት አላህን እንዳይመስላችሁ ነቢያችንን ሰለላሁ ዐለይሂ ወሰለም። ጌታዬዋ ላንተ ነው በማለት ከውኑን ያስረከበው፣ ለዚህ ነው ሙሂቡ በዚህ የሚዋከበው። እርሶን የሚለምነው ለእርሶ የሚዋደቀው አላህ ለእርሶ ከውኑን ፍጥረተ ዓለሙን አስረክቧል በማለት ነው። አላህ ደግሞ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገር ምን ይላል? ሱረቱ አንዓም ላይ
وإن يمسسك الله بضر فلا كاشف له إلا هو وإن يمسسك بخير فهو على كل شيء قدير።
አንተ ነቢዩና ሰለዋቱ ረቢ ዐለይሂ ወሰላሙ አላህ አንተን በመጥፎ ነገር ቢነካ፣ በበሽታ፣ በድህነት፣ በጭንቀት እርሶም ቢነካዎት እሱ ቢሆን እንጂ ማን አላህ ቢሆን እንጂ ከሱ ውጭ ያመጣውን ችግር የሚያነሳ የሚያስወግድ የለም። እሱ በኸይር ቢነካህስ ጥቅም ቢሰጥህስ እሱ በሁሉም ነገር ላይ ቻይ የሆነው ጌታ አላሁ ስብሓነሁ ወተዓላ ነው። ስለዚህ ነቢያችን መርዳትም ይሁን ሐታ እሳቸውን እንኳን በክፉ ነገር አላህ ቢወስንባቸው ፍጡራን ተሰብስበው ሊያስጥሉት አይችሉም። ይሄ ነው እንግዲህ የአላህ ስልጣን ሙሉ ለሙሉ ለማን የተሰጠ? ለነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ጠቃሚም ጎጂም እሱ ብቻ መሆኑን ሊታወቅ ይገባል። የአምልኮ ክፍልን ከሱ ውጭ ላሉ ነገሮች መስጠት ይሄ ዙልም ነው፣ በደል ነው። አሁንም በመቀጠል አላሁ ስብሓነሁ ወተዓላ ሌላ አያ ሲጨምር እሳቸውን የሚመለከት ምን ይላል?
قل لا أملك لنفسي نفعا ولا ضرا إلا ما شاء الله ولو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون።
አላህ የሻው የፈለገውን በስተቀር ለራሴ ጥቅምንም ጉዳትንም አልችልም። ጥቅም ማምጣት አይችሉም ለራሳቸው፣ ጉዳትን መከላከል አይችሉም። ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ሩቅን ሚስጥር የማውቅ በነበርኩ ኖሮ፣ ነቢያችን ሰለላሁ ዐለይሂ ወሰለም የሩቁን የሚያውቁ ቢሆን ኖሮ ከመልካም ነገር ባበዛሁና ከክፉም ነገር ባልነካኝ ነበር። እኔ ለሚያምኑ ህዝቦች አስፈራሪና አብሳሪ እንጂ ሌላ አይደለሁም ብሎ አላሁ ስብሓነሁ ወተዓላ በል ይላቸዋል። ስልጣናቸውን እንዲናገሩ ማለት ነው። እሳቸው የሩቅን አያውቁም። ጥሩን ነገር ወደ ራሳቸው ማምጣት አይችሉም። ነገ ምን እንደሚከሰት አያውቁም። መጥፎን መከላከል አይችሉም። መጥፎ እንዳይነካቸው ማድረግ አይችሉም። የዚህ ሁሉ ባለቤት ኸይርንም ሸርንም የቀደረው አላሁ ስብሓነሁ ወተዓላ ነው። ነቢዩም ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። ዘመዶቻቸውን ከአላህ ቅጣት ምንም ልጠቅማችሁ አልችልም ብለዋል። ኢማሙ ቡኻሪና ሙስሊም በዘገቡት። ይህንን ቃል ለልጃቸው ለፋጢማና ላክስታቸው ሰፊያ ተናግረውታል። ልጃቸውን ፋጢማ ረዲየላሁ አንሃ ምን አሏት? ያ ፋጢመት፣ ልጄ ፋጢማ ሆይ ረዲየላሁ አንሃ፣ ከዱንያ ጉዳይ የምትፈልጊውን ሁሉ ጠይቂኝ አሉ። በአኼራ ጉዳይ በዲን ጉዳይ ግን ነፍስሽን ከሳት አውጪ አሏት።
ነፍስሽን ከሳት አውጪ። አሁንም ቃጥባሬ ላይ ልመልሳችሁና ሽሊላህ ኢማሙ የሚለው ላይ ምን ይላል? ሳዳቴ አደራ አሁን ለምነናል፣ ሁላችን በጅምላ አድሉም ብለናል፣ ዱስቱር ዱስቱር ብለን እዛው አፍጠናል፣ አትጨክኑብን እርሶን ለምነናል፣ ይኸው ደውለናል በቴሌግራሙ፣ ይኸው ደውለናል በቴሌግራሙ። ላኢላሃ ኢለላህ። ተመልከቱ፣ ቀጥታ ምን እያሉት ነው? አትጨክኑብን እርሶን ለምነናል። ከዚህ የበለጠ በደል አለ? ከዚህ የበለጠ ዙልም አለ? ይሄ ስንቶችን ሊያስቆጣ ይገባል አይገባም? አላሁ ስብሓነሁ ወተዓላ አሁንም ለነቢያችን ሰለላሁ ዐለይሂ ወሰለም በል ብሎ ምን ይላቸዋል?
قل لا أقول لكم عندي خزائن الله ولا أعلم الغيب ولا أقول لكم إني ملك إن أتبع إلا ما يوحى إلي قل هل يستوي الأعمى والبصير أفلا تتفكرون።
በላቸው ያ ነቢዩና ሰለዋቱ ረቢ ዐለይሂ ወሰላሙ፣ ለእናንተ ያላህ ግምጃ ቤቶች እኔ ዘንድ ናቸው አልልም፣ ሩቅንም አላውቅም፣ ለእናንተም እኔ መልአክ ነኝ አልልም፣ ወደ እኔ የሚወረድልኝን እንጂ ሌላን አልከተልም በላቸው። ይሄ ነው እኮ የነቢያችን ሰለላሁ ዐለይሂ ወሰለም ስልጣን። ግምጃ ቤት በእጃቸው የለም። ሀታ እሳቸው ቤት አልነበሩ ወይ? ዘይት ጠፍቶ የሚበላ የሚጠጣ ጠፍቶ 2 ወር እሳት ሳይነድ የዋለው የአኢሻና የእሳቸው ቤት ውስጥ አልነበር? የሩቁን አያውቁም። መላኢካም አይደሉም፣ ሰው ናቸው፣ ይታመማሉ። ይሄው እንዲያውም ሰው እንደሚሞተው ሞቱ። ብቸኛው ፈጣሪ ኃያሉ ሕያው የሆነው አላህ ግን ብቻውን ይቀራል።
وتوكل على الحي الذي لا يموت።
ወተወከል ተመኩበት አለ፣ አለል ሐይ አለዚ ላ የሙት ሕያው በሆነው በማይሞተው አላህ አለ። ነቢዩ ሰለላሁ ዐለይሂ ወሰለም በጦርነትም በሰላምም በጭንቀትም በደስታም ጊዜ ለአንድም ቀን ካላህ ውጭ ያለን ጠርተው አያውቁ። ጠርተዋል የሚለኝ ሰው ካለ ማስረጃውን ያምጣ። አንዲት ቀን ካላህ ውጭ ለምነው አያውቁ። እንዲያውም ቢላል ምን ይሉት ነበረ? እንግዲህ ያው ሰላት ላይ ነው። ሰላት ትልቅ ኢባዳ ነው። ፍጡራን ወደ ፈጣሪያቸው የሚዋደቁበት የሆነ ትልቅ ኢባዳ ነው። ቢላልን ምን ይሉት ነበር ረሱል ሰለላሁ ዐለይሂ ወሰለም? ያ ቢላል አሪህና ቢሃ፣ ቢላል ሆይ እስቲ በዚች በሰላት አንቃን፣ አስደስተን፣ አስነሽጠን ይሉት ነበር። ኢማሙ አሕመድ ዘግበውታል ይሄን። ከዛ በኋላ أي بالصلاة وفي كل صلاة በእያንዳንዱ ሰላት እንቀራለን እኛ ምን ብለን? إياك نعبد وإياك نستعين፣ أي لا نعبد إلا أنت፣ ማንንም አናመልክም አንተም ብቻ እንጂ። ገደብ ነው፣ አንተም ብቻ። ولا نستعين إلا بك፣ በማንም ደግሞ አንረዳም አንታገዝም ባንተ ብቻ እንጂ። وقد قال تبارك وتعالى የላቀው የሆነው አላህ ምን አለ? في القرآن الكريم።
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا።
لقد كان لكم በእርግጥ ተደረገላችኋል፣ في رسول الله በአላህ መልእክተኛ ላይ፣ በማን? በአላህ መልእክተኛ ነቢዩና ሙሐመድ ኢብን አብዱላህ ሰለዋቱ ረቢ ዐለይሂ ወሰላሙ أسوة حسنة መልካም የሆነ አርአያ ተደረገላችኋል። ስለዚህ እሳቸው ካላህ ውጭ አንድንም ለምነው ማያውቁ ከሆነ እሳቸውን መለመንም ይሁን ልክ እንደሳቸው ፍጡራን የሆኑትን መለመን ላይ ከማን የተማርነው? የማን አርአያ ነው ይሄ? ይሄ እኮ የሙሽሪኮች የነ አቡ ጀህል የነ አቡ ለሃብ እኮ አርአያ ነው። ከነሱ በኋላ የመጡ የነሱን ተከታዮች የሆኑ የጥመት መንገድ ተከታዮች እንጂ ይሄ የነ አቡበከር መንገድ አይደለም፣ የነ ዑመር፣ የነ ዑስማን፣ የነ አልይ መንገድ አይደለም። እውነተኛ ባሪያዎች አላህን በብቸኝነት ይጠሩታል። አሁንም ቃጥባሪዎች ላይ ልመልሳችሁ። ሽሊላህ ኢማሙ የሚባል ላይ ምን ይላል? ግቡልን በማለት ጠራ መሐይሙ፣ አንተን በመውደዱ ሄደለት ህመሙ፣ ልቡ ተሸበረ እንዳየህ በህልሙ፣ አንተነህ ጸሎቱ ስግደትና ጾሙ። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ጸሎትም ስግደትም ጾሙ ማን አንተ ነህ እያለ ነው። አላሁ ስብሓነሁ ወተዓላ ደግሞ ለነቢያችን ሰለላሁ ዐለይሂ ወሰለም ራሱ ምን ይላቸዋል?
قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
ስግደቴ፣ እርዴም፣ ሕይወቴም ሞቴም ለዓለማቱ ጌታ ለአላሁ ስብሓነሁ ወተዓላ ብቻ ነው በል። በዚህም ጉዳይ ላይ እሱን የሚጋራው የለም። እኔ ከአማኞች ወይንም ከዚህ ኡማ ከሰለሙት የመጀመሪያው ነኝ በል። በመቀጠል መውሊድ ተብለው የሚባሉ ዚክሮች አሉ። ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ላይ ኹጥባ ላይ በቀራ ነው ፈኢነ ኸይረል ሐዲሲ ከላሙላህ፣ ከንግግር ሁሉ ምርጥ ማለት የአላህ ንግግር ነው። ከቅናቻ መንገድ ሁሉ የነቢዩ ሰለላሁ ዐለይሂ ወሰለም የመመሪያ የሐቅ መንገድ አሉ። ከዛስ ምን አሉ? ወሸረል ኡሙሪ ሙህደሳቱሃ፣ ከነገራችሁ ሁሉ የከፋው አሉ ፈጠራችሁ ነው አሉ። እያንዳንዱ ፈጠራ ደግሞ ጥመት ነው አሉ። ሁሉም ጥመት ደግሞ የሳት ነው አሉ። ነቢያችን ሰለላሁ ዐለይሂ ወሰለም መውሊድን አላከበሩት፣ አክብሩ አላሉ። አቡበክር አላከበረው፣ ዑመር አላከበረው፣ ዑስማን አላከበረው፣ አልይ አላከበረው፣ ሙሃጅሮች አላከበሩት፣ አንሷሮች አላከበሩት፣ አክብሩት ብለው አላዘዙ። ነቢያችን ሰለላሁ ዐለይሂ ወሰለም ከዘመኑ ሁሉ ምርጥ ማለት እኔ ያለሁባቸው ናቸው። ከሰዎች ሁሉ ምርጥ እኔ ያለሁባቸው ናቸው። ከዛ በመቀጠል ያሉት፣ ከዛ በመቀጠል ያሉት ብለው ሶሃባ፣ ታቢና አትባዕ ታቢዒንን ነግረውን ነበር። እነዚህ ሁሉ አላከበሩት፣ አክብሩት ብለው አላስተላለፉልን። ታዲያ ከየት መጣ ይሄ ነገር? እነሱ ባልሰሩት ሰርቶ ወደ አላህ መቃረብ አለ የእውነት? ነቢያችን ሰለላሁ ዐለይሂ ወሰለም የኔንና የኹለፋኡ ራሺዲንን ሱና አጥብቃችሁ ያዙ አሉ። ኹለፋኡ ራሺዲን አልጠቆሙም። አራቱ አኢማዎች አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊ፣ ኢማሙ አሕመድ ረሂመሁላህ አጅመዒን አልሰሩት፣ ስሩት ብለው አላስተላለፉልን። ታዲያ ከየት መጣ? ጥመት ለመሆኑ ይሄ ብቻ በቂ ነበር። ግን እስቲ ውስጡ የያዘውን ደግሞ ሽርክያት እኔ አገራችን ላይ መውሊድ ላይ ከሚባሉት ውስጥ ጥቂቶቹን ስንኞች ላንብብ። አንደኛ፣ አላሁመ ሰሊ ዐላ ሙሐመድ መገነቢ የሁሉ ቀላቢ። ነቢያችንን ሰለላሁ ዐለይሂ ወሰለም ቀላቢ ናችሁ እያሉ ነው። ምን ይላሉ ደግሞ? ለካም አንቱ ነሁ ያ ነቢ ለመላውም ኸልቅ ቀላቢ፣ ብትን ያለውን ሰብሳቢ። ለመላው ኸልቅ ማለት ለጂኑም ለኢንሱም ዓለም ላይ ለነበረው ሁሉ ቀላቢ እሳቸው ናቸው ወይ? አላሁ ስብሓነሁ ወተዓላ ግን በማያሻማ መንገድ እንዲህ ሲል መልስ ይሰጥለት።
وما من دابة في الأرض إلا على الله رزقها، إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين.
በምድርም ላይ ምንም ተንቀሳቃሽ የለችም ምግቧ ባላህ ላይ ቢሆን እንጂ፣ ምግቧ ባላህ ላይ ቢሆን እንጂ። ይሄ እኮ ሽርክ ማለት ነው፣ ኡሉሂያ አይደለም። ሩቡብያ አላህ ተግባራት ላይ የመጣ ሽርክ ነው። ይሄ ነው እንግዲህ የመውሊድ እውነታ። መውሊድ ላይ የሚባሉት እነዚህ ናቸው። ዛሬ ሀገራችን ላይ ምን ትሰማለህ? መውሊድ አይለያየንም ይባላል። መውሊድ ያለያየ ምን ይለያይ? መጀመሪያ መች ኡማዋ እንደሆነ አንድ የሚያደርገን ነገር አይነገርም። ተውሂድ ማለት ነው። ጭራሽ እንዲያውም እንደሰማነው እየሰማንም እንዳለ ነው። ይሄን አርዕስት አሁን አታንሱት ይበታትነናል ይባላል። እውነት ካላህ ቅጣት ምንድነው? ተውሂድን ወደ ኋላ ብለን ነው። ነቃ በል ያላህ ባሪያ ሆይ፣ ነቃ በይ ያላህ ባሪያ ሆይ። ባላህ ዲን ላይ ቀልድ የለም። ነቢያት ሁሉ አገር ለቀው የተሰደዱበት ለተውሂድ ሲሉ ነው። ከተውሂድ ቀድሞ ሌላ አርስት የለም። የከፋው ቢከፋው ማለት ነው።